በሶማሌ ክልል ሸበሌ ዞን ቤርአኖ ወረዳ እንደ ሀገር በመስኖ ብቻ የለማ የሩዝ ምርት ሰብል ለመጀመሪያ ጊዜ ተሰብስቧል። በማሳ ውስጥ ደግሞ ሰብሰብ ብለው የሚወያዩ በኋላም አምራች እንደሆኑ የነገሩንን ሀሳባቸውን ጠጋ ብለን ተጋራን። በአሜሪካን ሀገር በመሰል የግብርና ሙያ ያሳለፉት አቶ ሙሐመድ ሻሪፍ አብዲ ለመጀመሪያ ጊዜ ለሙከራ ተግባራዊ ሆኖ ፍሬም በሰጠው የሩዝ ማሳ አልሚዎች ውስጥ አንዱ ናቸው። በሰው ሀገር ካገኘሁት የግብርና ምርት ይሄኛው ለኔ ለየት ይላል ይላሉ። ምክንያቱ ደግሞ በራስ ሀገርና በራስ መሬት የተገኘ በመሆኑ።
Shaqada ku bilownay kolley advice xagga dowladda ka yimid buu ahaa in ay opportunity jiro.
እኔም ጓደኞቼም መንግስት ግብዣ አድርጎልን የመጣ ነው። ስንመጣ ይህ አካባቢ እንደምታየው አልነበረም። በዛፍ የተሸፈነ ጫካ ነበር። ብዙ ስራዎችም ይቀሩት ነበር። ወደዚህ ልማት ለመምጣት ሰፊ ስራዎችን ተግብረን የመጀመሪያው ምርታችንን እንዲህ ማየት ችለናል። ገና ይሄ ጅማሮ ነው።
Waxaanan rajaynaynaa insha Allahu tacaala natiijo aada u fiican.
አርብቶ አደር በሰፊ የሚታይበት የሶማሌ ክልል የግብርናውን ዘርፍ ለክልሉ ልማት ለማዋል ሲታቀድ የቀደመውን አሰራር ከአዲሱ ጋር በጋራ ማስኬድ የሚያስችል አቅጣጫን በማስቀመጥ ነው። ለዚህ ማሳያ የሚሆኑት በሸበሌ ዞን በአርብቶ አደርነት የሚታወቁት አቶ አብዱል ሐኪም እስማኤል በህብረት ስራ ማህበር ተደራጅተው ካመረቱት ውስጥ አንዱ ናቸው።
Waa su-aal wanaagsan. Waraabkan waxaan uga faa'iidaysanay sidii loogu talagalay
በመጀመሪያ ይህንን ስራ እንዴት መተግበር እንዳለብን መንግስት ነው መንገዶችን ያሳየን። ከዚህ ሌላም በህብረት ስራ እንድንደራጅና ሩዝ ማምረት የሚያስችል ሙሉ ግብአትን እንዲሁ ከመንግስት ነው ያገኘነው። ይህ ከሆነ በኋላ ደግሞ እኛ ግንዛቤ አግኝተን በጉልበታችን ወደ ውጤት ቀየርነው።
Baan biyihii dowladdu keentay kaga faa'iidaysanay.
ከነበረው በተለየ የግብርናውን ዘርፍ ለማጠናከርና ቀጣይ የተሻለ ምርትን ለማግኘት ክልሉ ከቦታ ዝግጅት ጀምሮ ባለሀብቶችን ለመሳብ እየተሰራ እንደሚገኝ የገለጹት የሶማሌ ክልል ርዕሰ መስተዳደር አቶ ሙስጠፌ መሐመድ ለመጀመሪያ ጊዜ በክልሉ በመስኖ ለምቶ ለፍሬ የበቃው የሩዝ ምርት ትልቅ መነቃቃትን እንደፈጠረ አንስተዋል።
በለውጡ ማግስት 2010 አካባቢ ስታረስ የነበረው ከ350 ሺህ የማይበልጥ መሬት ነበር፣ ሄክታር የማይበልጥ መሬት ነበር። አሁን እስከ 870 ሺህ ሄክታር ነው በዚህ 6 ዓመት ውስጥ መድረስ የተቻለው። በቂ አይደለም። ቢያንስ እስከ 2 ሚሊዮን 3 ሚሊዮን ድረስ መድረስ አለብን ብለን ነው የምናስበው። በአጠቃላይ ግን ከፍተኛ ለውጥ ነው እየታየ ያለው። ይሄ የዛሬ ያየሽው የሩዝ ምርትም የዚህ ትራንስፎርሜሽን አካል ልምድ ስለሌለ እዚህ አካባቢ ፍራቻውም ነበር። ሁለተኛ ደግሞ የእውቀት አካባቢ ችግርም ነበር፣ የማሽነሪም ችግር ነበር። በተወሰነ ደረጃ እንዳየሽው አሁን combine harvester ኦች መጥተዋል። መፈልፈያዎች ቀጣይ እየመጡ ነው። ኢንቨስተሮቹ ከውጭ የመጡት ካፒታልና ፍላጎት ይዞ መጥቷል እና ዘላቂ የሚሆነው ሙከራውን መንግስት ካሳየ በኋላ ለገበያ ዝግጁ የሆነ ህዝብ ስላለ ኢንቨስተሮች መጥተው የሀገር ውስጥም የውጭም ይህን እንዲያስፋፉ ነው ሀሳቡ፣ scale up እንዲያደርጉ ነው ሀሳቡና ተስፋ ሰጪ ስራ ነው የተሰራ ያለው ማለት ይቻላል።
የሙከራ የሩዝ ምርቱ ከውጭ ለመጡ አልሚዎችም ሆነ ለአካባቢው ከፊል አርብቶ አደሮች ለመጪው የምርት ዘመን ከፍ ያለ ተነሳሽነትና ተስፋን አሰንቋል።
Rajo fiican baan ka helay.
አሁን ባለው ያገኘሁት ውጤት ተስፋን አሰንቆኛል። ለጊዜው ያለማሁት በ25 ሄክታር መሬት ላይ ነው። ቀጣይ ደግሞ እስከ 200 ሄክታር መሬት ለማልማት እቅድ ይዣለሁ። እኔ ከዚህ በኋላ ወደ ውጭ አልመለስም፣ እዚሁ አለማለሁ። ሀገሬን በውጭ ሀገራት እንደሚታየው የግብርና ውጤት እስከምትደርስ ድረስም እሰራለሁ።
Mana noqonayo ilaa aan ka dhigo dhulkayga sida ay Ameerika tahay.
Waa su-aal meesha ku jirta. Isbeddel badan baa nagu yimid.
ቀደም ሲል አርብቶ አደር ብቻና ትንንሽ የሸቀጣሸቀጦች ላይ ተሰማርተን ነበር የምንኖረው። ይህ ደግሞ ገቢያችንን እምብዛም አድርጎት ነበር። አሁን ኪሳራ የሌለው ትርፋማ ስራ ነው እየሰራን ያለነው። ከሁሉ በላይ ደግሞ የግብርና እውቀትን አግኝተንበታል። የተሻለ ምርት በማምረትና እንዴት ውጤታማ መሆን እንደሚቻል ትልቅ ትምህርት ነው ያገኘነው። በቀጣይ በጋራ የተሻለ ምርት እንደምናመጣ እርግጠኛ ነኝ።
Ka wada hadallo aynu ku dadaalayno aynu rabno dalka iyo dadkaba inaan wax ka taro.
Dhammaan guud ahaan dowladdu dhan baan u mahadnaqaynaa.
ከፌዴራል መንግስት ጀምሮ እስከ ክልል ግብርና ቢሮ ድረስ የተሰጠውን ትኩረት አደንቃለሁ። የዚህ አይነት ተቀራርቦ መስራት በቀጣይ የተሻለ ውጤት እንድናመጣ ትልቅ አቅም አለው። አመሰግናለሁ።
Biyaha cagafyada sidoo kale mahadnaq gooni ayaanu haynaa.
እንደ ሀገር ለመጀመሪያ ጊዜ በመስኖ ብቻ የለማ የሩዝ ምርት በሶማሌ ክልል ሸበሌ ዞን ቤርአኖ ወረዳ ከፍተኛ የመንግስት የስራ ኃላፊዎች በተገኙበት የምርት መሰብሰብ መከናወኑ ይታወሳል።